ትንሽ serious ሆነሃል። አንዳንድ ቦታ ላይ ኪስህን ትከት ነበር፣ እሱም wrong ነው። Presentation ላይ በጣም ጥንቃቄ ማድረግ አለብን። ለ client ኦች respect የምናሳይበት አንዱ መንገድ እሱ ላይ በጣም ጥንቃቄ።
ስለመጣችሁ እናመሰግናለን። ግርማ እባላለሁኝ። ዛሬ አንድ product ላይ እናወራለን። Present አደርግላችኋለሁ። የዴሉክስ ፕሮፐርቲስ ነው የሚሆነው ይህ product። ዴሉክስ ፕሮፐርቲስ ከኛ ከእንቆጳ ፕሮፐርቲስ ጋር አሁን በጋራ በመስራት ላይ ነው የምንገኘው። እኔ የእንቆጳ ፕሮፐርቲስ የሽያጭ ሰራተኛ ነኝ። ዛሬ የዴሉክስ ፕሮፐርቲስ የመጀመሪያ ፕሮጀክቱ የሆነውን ፒያሳ አካባቢ የሚገኘውን አፓርትመንት ነው የምናየው የሚሆነው። ዴሉክስ ፕሮፐርቲስ ከዚህ በፊት ለ18 ዓመታት የተለያዩ ኢንዱስትሪዎች ላይ ሲሰራ ነበረ። ከነዛ መካከል የምናያቸው እነዚህ አራቱ የስፔክትራ post-tension PLC የ post-tension እና የ structural ስራዎች ላይ የሚሰራ ድርጅት ነው። ሻይኒንግ ስቶን ኢንተርናሽናል ቢዝነስ ወይም የምንለው ደግሞ ከዚህ በፊት በኮንስትራክሽን ስራ ላይ ይሰራ የነበረ፣ የመንገድና የግንባታ ስራዎች ላይ ይሰራ የነበረ፣ ጥሩ experience ያለው እና ጥሩ አቅም ያለው ደረጃ 1 የኮንትራክተር ደረጃ ያለው ድርጅት ነው። አክሲስ ፋውንዴሽን የ foundation specialist ሲሆን የቪቶሮ ኬሚካልስ ደግሞ የኮንስትራክሽን ኬሚካሎችን የሚያመርት ድርጅት ነው ኢትዮጵያ ውስጥ ማለት ነው። ለአስፋልት ቀለም ስራዎችም ደግሞ በብቸኝነት እያመረተ የሚገኝ ድርጅት ነው። እነዚህ አራቱ ድርጅቶች ለ18 ዓመታት ዴሉክስ የሚታወቅባቸው sister companies ናቸው። አሁን ደግሞ ሶስት basement ያለው G+ 23 የሆነ አፓርትመንት የፒያሳ ላይ እየገነባ ይገኛል ማለት ነው። እሱን እናያለን። የምናየው የዴሉክስ ፕሮፐርቲስ አፓርትመንት ወይም ፕሮጀክቱ የሚገኘው ከቴዎድሮስ አደባባይ ወደ ፍሬንድሺፕ ፓርክ 2 ወይም የልጆች መዝናኛ ፓርክ የተገነባው ቅርብ ጊዜ ወደዛ የሚወስደው መንገድ ላይ የሞናርክ ቪው ሆቴልን እንዳለፍን በስተግራ በኩል ዳገቱ ላይ የምናገኘው ነው። 669 ካሬ ስፋት ላይ የሚያርፍ ነው። እንደነገርኳችሁ ሶስት basement እና G+ 23 ያክል ከፍታ ይኖረዋል ማለት ነው። የሶስቱ basement ground floor እስከ second floor ያሉት ስድስት floor ኦች ለ parking ብቻ dedicated ናቸው የሚሆኑት። እዚህ ፕሮጀክት ላይ ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ እንዲሁም duplex ኦችን ጨምሮ deliver ያደርጋል ማለት ነው። የካሬ price ኡ በ semi finish 100 ሺህ ብር ብቻ ነው የሚሆነው። Delivery time የተቀመጠው 24 ወራት ወይም 2 ዓመት ነው የተቀመጠው። በ10% advance payment ብቻ ማግኘት እንችላለን ማለት ነው። እዚህ ጋር ስቱዲዮ 41 ካሬ ባለ አንድ መኝታ ሁለት typology ዎች አሉት። የ61 ካሬ እና 77 ካሬዎች ይኖራሉ። ሁለት ባለ ሁለት መኝታ 137 እና 153 ካሬ አማራጮች አሉት። ከዛ ውጭ 173 ካሬ ደግሞ ባለ ሶስት መኝታ አማራጭ ይኖረዋል። አምስት ከ21ኛ፣ 22ኛ እና 23ኛ floor ላይ የምናገኛቸው አምስት duplex ኦች ይኖራሉ። እነዛ duplex ኦች ደግሞ ከ138 እስከ 235 ካሬ ስፋት ይኖራቸዋል ማለት ነው። እንዲሁም terrace ይኖረዋል። Terrace ኡ ለ communal purpose ይሆናል ማለት ነው። ለጋራ አገልግሎት ጥቅም ላይ የሚውል ነው የሚሆነው። በወለል ስድስት ቤቶች ብቻ ይኖራሉ ማለት ነው። አንድ ባለ ሶስት መኝታ፣ አንድ ስቱዲዮ፣ ሁለት ባለ አንድ መኝታ እና ሁለት ባለ ሁለት መኝታ በወለል ስድስት ቤቶች ይኖራሉ። በ semi finished የትኛውም ቦታ ላይ በምታዩት አይነት ወይም በምትረከቡበት አይነት ስታንዳርድ፣ ያ ማለት የውጭ በርና መስኮት ተሰርቶለት፣ የውጩ የአልሙኒየም cladding እና የ glazing ስራ ተሰርቶለት፣ የውስጡ ልስን partition ስራዎች ተሰርተውለት፣ ሌላው የ finishing ስራዎች ያ ማለት ቀለም፣ ሴራሚክ፣ የ sanitary ና electrical fixture ኦች እነዛ ሲቀሩ ማለት ነው። የጋራ መገልገያዎች በሙሉ አልቀው የ security system ኡ እንደዚሁም parking ኡ፣ ሌላ communal service ኦች ሁሉም deliver ተደርገው ይሆናል ማለት ነው በ semi finished የምንረከበው። በዚህ መጠን የዴሉክስን property ማግኘት እንችላለን ማለት ነው። ቦታው በጣም prime የሚባል location ላይ ነው የሚገኘው። ለፒያሳም፣ ለአራት ኪሎ፣ ለገሃርና ሜክሲኮም በጣም ቅርብ የሆነ ቦታ ላይ፣ international ትምህርት ቤቶች የሚገኙበት፣ national ትምህርት ቤቶች የሚገኙበት፣ የሃይማኖት ተቋማት የሚገኙበት፣ ለምሳሌ የፍልውሃ መስጊድ እዛ አለ። ከፒያሳ ወደ ተክለ ሃይማኖት ስንሄድ የምናገኘው ሌላ መስጊድ አለ። ምናልባት ከ3 ኪሎ ሜትር ባልበለጠ ርቀት የአፍንጮ በር መስጊድን ማግኘት እንችላለን። በ1.5 ኪሎ ሜትር diameter ደግሞ ቤተመንግስት አካባቢ የሚገኙትን የኦርቶዶክስ አብያተ ክርስቲያናት ማግኘት እንችላለን። እንዲሁም ጎላ ጊዮርጊስን ጥቁር አንበሳ ሆስፒታል አካባቢ ማግኘት እንችላለን። ጥቁር አንበሳ ሆስፒታል ራሱ አለ። ሆቴሎች፣ የመዝናኛ ቦታዎች፣ ብሔራዊ ቲያትርና አገር ፍቅር ቲያትርን ጨምሮ የድሮ ሜጋ amphitheater የሚባለው ወይም ሰይጣን ቤት በመባል የሚታወቀው አለ። ኤሊያና ሲኒማ አለ። እንደምታውቁት ቦታው በጣም prime የሚባል location ነው። ለስራም ለመኖሪያም የሚመች ነው። ከዛ ሲቀጥል ለፍሬንድሺፕ ፓርክ አሪፍ የሆነ panoramic view ያለው location ላይ ነው የሚገኘው ይሄ property። ይህንን ሁሉ value ነው እንግዲህ በ square meter 100,000 ብር በ semi finish deliver እናደርጋለን ብለን የምናስበው ይህንን ይመስላል የዴሉክስ property። አመሰግናለሁ ስላዳመጣችሁ። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። ይበልጥ ማወቅ የምትፈልጉትን ነገር። Okay፣ የ payment modality ው በጣም ቀላል የ payment modality ነው ያለው። ያን ያክል የሚያስጨንቅ አይደለም። Progress based ነው የሚሆነው። Advance ኡ 10% ነው ቀደም ሲል እንደገለጽኩት። ከዛ በኋላ የሁለተኛው ዙር ክፍያ አምስተኛ floor slab ሲሞላ 15% የሚከፈል ይሆናል። 5፣ 10፣ 15፣ 20 እና የ23ኛው ድረስ፣ ከዛም partition finishing እያለ በ progress ኡ መሰረት 10 10% እያለ በሰባት ዙር ክፍያ የሚሄድ ይሆናል። ከዛ በኋላ ቀጣዩ ክፍያ 15% ይሆንና delivery ላይ፣ ያ ማለት ስመ ንብረት ዝውውር ሲደረግ ያኔ ቀሪው 5% የሚከፈል ይሆናል ማለት ነው። በዚህ መሰረት almost ከ11 ዙር ክፍያ እንደማለት ነው። Advance ኡን ጨምሮ ቀለል ያለ አከፋፈል ነው የሚኖረው። እሺ፣ ሌላም ጥያቄ ካለ?
የባንክ አማራጭ ይኖራችኋል? ተጨማሪ የከርሰ ምድር ውሃ ያጠቃልላል?
አዎ፣ በ facility ደረጃ basic የሚባሉት facility ዎች በሙሉ አሉት። እንደውም luxury ሊያስብል የሚችል facility አለው። የ ground water ይኖረዋል። በቂ የሆነ የ water reservoir ን ይኖረዋል። የደህንነት ጥበቃ ስርዓቶቹም እንዳለ ይሆናሉ። Utility service ኦች ሁሉ የኢንተርኔት፣ የመብራት፣ የውሃ፣ የስልክ ምናምን የምንላቸው ነገሮች በሙሉ ይኖሩታል። ከዛ ሲቀጥል ግን አከፋፈሉ በጣም easy ነው ብለን ስለምናስብ፣ በጣም ምቹ ነው ብለን ስለምናስብ እና ጊዜም ስላለ፣ በደንብ ጊዜ ስላለ አሁን progress ኡም አራተኛ floor ላይ ነው የሚገኘው። So የባንክ option አሁን ላይ የለም። አከፋፈሉ ያን ያክል ይከብዳል ብለን ስለማናስብ ማለት ነው። በረጅም ጊዜ መክፈል ለሚፈልጉ ሰዎች ምቹ ነው አከፋፈሉ።
Presentation በጣም አሪፍ ነበር። ከ professional attire ጀምሮ በደንብ audience ሊመጥን የሚችል አይነት አለባበስ ነው ለብሰህ የመጣኸው። ደስ ይላል። Presentation ትንሽ ከጀነራል ነገር ጀምሮ፣ ከድርጅቱ አመሰራረት ጀምሮ የድርጅቱን experience ጠቅሰህልን፣ ከዛ በኋላ ስለ አካባቢው፣ እዛ neighborhood ኡ አካባቢ ስለሚኖሩት facility ዎች፣ amenity ዎች በደንብ አብራርተህልን ነው ወደ site የሄድከው እና ይሄ client ኦች full picture እንዲኖራቸው የሚያስችል ነው። So በጣም አሪፍ ነው። ድምፅህ በጣም ጎልቶ የሚሰማ ነበር። እነዚህን collateral ኦች፣ sales kit ኦችን በአግባቡ ተጠቅመሃቸዋል። እሱም like visual presentation በደንብ demonstrate እየተደረገ ለ client ኦች ሲወራ client ኦች ሙሉ information እንዲይዙ ያደርጋቸዋል እና በደንብ visualize እያደረጉ እንዲሰሙ የምናወራውን ነገርም ያደርጋቸዋል። So ይሄ ለውሳኔ informed የሆነ ውሳኔ እንዲያደርጉ በደንብ ይረዳል። So overall የነበረው ነገር በጣም አሪፍ ነበረ። ጥያቄዎችንም address ያደረግክበት መንገድ በጣም ደስ ይል ነበር። እንግዲህ የምታስተካክላቸውን ነገሮች ደግሞ comment ማድረግ ስለሚኖርብን የመጀመሪያው ትንሽ serious ሆነሃል እና ትንሽ ፈገግ የሚል ማለት ያኛው እሱ ስሜት ስለሚጋባና ትንሽ serious ቆፍጠን ብለህ ነው present ያደረግከውና ትንሽ እሷን ነገር አንዳንድ ቦታ ላይ smile ማድረግ ብትችል፣ ትንሽ ፈታ ማለት ብትችል በጣም አሪፍ ነው። አንዳንድ ቦታ ላይ ኪስህን ትከት ነበር፣ እሱም wrong ነው። Presentation ላይ በጣም ጥንቃቄ ማድረግ አለብን። ለ client ኦች respect የምናሳይበት አንዱ መንገድ ከ attire ም በተጨማሪ body language ኦቻችን፣ gesture ኦቻችን ናቸውና እሱ ላይ በጣም ጥንቃቄ ማድረግ ብትችል አሪፍ ነው። ከዛ ውጭ ግን በጣም አይወንደር በጣም ቆንጆ presentation ነበር።